ሰላም ጤና ስጥልን ተመልካቾቻችን፣ ኢቲቪ ወቅታዊ ፕሮግራማችን ጀምሯል። የዛሬ ኢቲቪ ወቅታዊ ፕሮግራማችን በተለይም በትህነግ ላይ እየተወሰደ ያለውን የሕግ የበላይነት የማስጠበቅ ስራዎችና እንደዚሁም በትግራይ ክልል ያለውን አጠቃላይ ወቅታዊ ሁኔታዎች አስመልክተን ነው ውይይት የምናደርገው። በዚህ ጉዳይ ላይም እንግዲህ እንግዶችን ጋብዣለሁ። እንግዶችን ለማስታወቅ ያክል አቶ ተክሌ በቀለ የኢዜማ ስራ አስፈጻሚ ናቸው። እንደዚሁም አቶ ሙሉ ብርሃን ኃይሌ የትዴፓ ህዝብ ግንኙነት ናቸው። እንግዶችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
አመሰግናለሁ። እስኪ ከአቶ ተክሌ ልጀምርና እንግዲህ ሰሞኑን ሁላችን እንደምናውቀው ሰሜን እዝ ላይ የተወሰደውን አሰቃቂ እርምጃ ማንሳት እንችላለን እና እዛ አካባቢ ላይ የተፈጠረውን ክስተት እንዴት ተመለከቱት?
አመሰግናለሁኝ። ክስተቱን ከመጀመሪያው ልጀምርና የሰሜን እዝ አጋጣሚ ሆኖ እኔም እዛው አካባቢም ተወላጅም አጋጣሚ ዩኒቨርሲቲ ውስጥ ስለነበርኩኝ መቀሌ ዩኒቨርሲቲ በዚህ በ1990ዎቹ የሻዕቢያ ወረራ ጊዜ፣ የኢትዮ ኤርትራ conflict ጊዜ የትግራይ ሕዝብ ከፍተኛ የሆነ እንትን ውስጥ ነበረ፣ ችግር ውስጥ ነበረ። ሁላችንም እንደምናውቀው በዛን ወቅት ምንም እንኳ የሁለቱ ወንድማማች ሕዝብ ግጭት ውስጥ መግባት ባይኖርባቸውም ያው በዚሁ ስርዓት ጎታችነት ብዬ ነው የምወስደው እኔ ግጭት ውስጥ ተገብቶ ነበር። So በዛ ግጭት ወቅት ከፍተኛ የሆነ ስሜት ነበረ። ህጻናት ተገለዋል፣ በተለይ የአይደር ትምህርት ቤት። So በዛን ጊዜ የትግራይ ህዝብ ከፍተኛ ስሜት ውስጥ ነበር። ኢትዮጵያውያን ወገኖቹ በሬውም፣ ፍየሉም፣ በጉም፣ ህይወቱም ወታደሩ ሳይቀር ሆ ብሎ ዘምቶ የተሰራውን ታሪክ ሁላችን እናስታውሰዋለን። መደረግ እንኳን ባይኖረውም so የሰሜን እዝ ያኔ ነው የተጠነሰሰው። ያኔ ከተጠነሰሰ በኋላ የሰሜን እዝ ለትግራይ ህዝብ ዋስትናው ነው፣ የሰላም ዋስትናው ነው፣ ህይወቱ ነው። ከ security አንጻር ካየነው። ከዛ በመቀጠል ደግሞ ኢኮኖሚው ነው። ከፍተኛ የሆነ በጀት እንደሚበጀት ለሰሜን እዝ እናውቃለን። So expenditure ነው፣ የ government expenditure ነው አብዛኛው። So እዛ expenditure ውስጥ አነስተኛና ጥቃቅን የሚባሉ ከአነስተኛና ጥቃቅን ጀምሮ እስከ ትልልቅ ነጋዴዎች ድረስ ያደጉበት አብረው ከሀገሪቱ ሀብት የተቋደሱበት ነው። So ኢኮኖሚው ነው ማለት ትችላለህ። ከዛም አልፎ ብዙ ሰው እንደሚያወራው እንደሚናገረው ማህበራዊ ህይወቱ ነው። ምክንያቱም ወደ 21 ዓመት ነው።
21 ዓመቱ ነው።
21 ዓመት ማለት ቀላል እድሜ አይደለም። አንድ ሰው እዛ 21 ዓመት ማለት በ20 ዓመቱ ቢሄድ አሁን 41 ዓመቱ ነው። ስለዚህ ወደ አባወራነት እየተሻገረ ነው። ልጆች ወልደዋል። ሴቷም አግብተዋለች፣ military ወንዱም አግብቷል። ከአካባቢ ማህበረሰብ ጋር ተቆራኝቷል። ከዛ አልፎ ደግሞ ከየትኛውም ቡድን ትግራይ ውስጥ ለምሳሌ ለትግራይ አገለግላለሁ ከሚለው ኃይል በላይ አጨዳውም ላይ በክፉም በደጉም የሚሳተፍ ሰራዊት ነው። ስለዚህ ማህበራዊ መሰረቱ ነው የነበረው። ከዛም አልፎ ደግሞ ያ የሰሜን እዝ የሉዓላዊነታችን ምልክት ነው። አሁን ባለንበት ክፍለ አህጉራዊ እና ዓለም አቀፋዊ ሁኔታ ጠንካራ የሚባል መከላከያ ኃይል ነው። ራሱን ያጠናከረ ነው። በሂደት ለረጅም ጊዜ ስለቆየ ከአባይ ግድብ ጋር ተያይዞ፣ ከግብፅ ጋር ተያይዞ፣ ከክፍለ አህጉሩ ጋር ተያይዞ የሰላም ዋስትናችን የነበረ የሉዓላዊነታችን መሰረት የነበረ ኃይል ነው። ስለዚህ ይህን ኃይል እንግዲህ በይፋ ነግረውናል። እነሱ እንደ ስጋት ነበር የሚያዩት። ምክንያቱም በአንድ በኩል ስለ ሀገር፣ ስለ አባይ ስለሆነ ነገር ያወራሉ። በሌላ በኩል ግን አገር ማፍረስ ነበር የሚፈልጉት ይመስለኛል። ስለዚህ አገር ጠባቂ የሆነውን ኃይል ከኢትዮጵያ ጋር የተጣሉ ስለሆኑ ኢትዮጵያን ማፍረስ ስለሚፈልጉ ቅድሚያ ላይ መምታት የጀመሩት ይህን ኃይል ነው። እርምጃ እንደወሰዱ በግልጽ ተናግረዋል። ዓለም ያወቀው ነው። እኛ የተናገርነው ብቻ ሳይሆን ዓለም ያወቀው ነው። So ይሄ ኃይል አሁን እኛ የምናየው 17 ዓመት ሽምቅ ተዋጊ ኃይል ነበረ፣ አማጺ ኃይል ነበረ። ከዛ በኋላ የኢትዮጵያ ሕዝብ ተስፋ አድርጎ ስርዓቱን ከለወጠ በኋላ በኢትዮጵያ ውስጥ ዲሞክራሲ ይሰፍናል ብሎ ተስፋ ከተጣለበት በኋላ በመንግስትነት 27 ዓመት አየነው። በክልላዊ መንግስትነትም በአገራዊ በዚህ በፌዴራሉ ደረጃም ከፍተኛውን ኃይል ይዞ ኢትዮጵያን ሲመራ አየነው። ህዝቡ satisfied አልሆነም። ስለዚህ ለውጥ ፈለገ። ለውጡ ደግሞ ከውጭ በሚመጣው ብቻ ሳይሆን ከውስጡም መጣ። ራሱ የመረጣቸው ሰዎች መጡ። ስለ ዶክተር አብይን ራሳቸው ነው የመረጧቸው። እነሱ ጋር ያደጉት ራሳቸውን የመረጣቸው እጅ አውጥተው የመረጡት ሰው ሲመጣ ሪፎርሙንም አብረን ነው የምናካሄደው ካሉ በኋላ ተመልሰው ተቃዋሚ በመሆን ማለት ራሳቸውን ወደ ተቃዋሚነት በማውረድ ክልላዊ መንግስት ሁነናል ብለው ነበረ።
አሁን ደግሞ ከክልላዊ መንግስትነት ወርደው ራሳቸውን ወደ አማጺ ቀይረው አማጺ ሆነው ማለት የመንግስትን ኃይል መጥተው ከአማጺነትም ወርደው ደግሞ ወደ አሸባሪነት ወርደው ነው ዜጎችን እያረዱ መከላከያውን እየመቱ እያየ ነው ያለ ነው እና እጅግ በጣም የሚያሳዝን ሁኔታ ላይ ነው ያለ ነው።
አዎ፣ እንዲሁም ከዛም ብሶ ሀገር ውስጥም ባሻገር እንግዲህ ጎረቤት ሀገራትም ጭምር ትንኮሳም ያየንበት ነው። ባለፈው ወደ ኤርትራም የተተኮሰውን ሮኬት ማንሳት እንችላልና የቀጠናውን ሰላምም ከማናጋት አንጻርም እንግዲህ የተለያዩ ስራ እየሰሩ መሆኑን የሚያመላክት ነገር አለው እና አቶ ሙሉብርሃንስ እንዴት አዩት?
መልካም፣ ያው ብዙን ጓደኛዬ ወንድሜ ነካክቶታል። ምንድነው ትልቁ ነገር? ያው TPLF ለ27 ዓመት በስልጣን በነበረበት ጊዜም ከዚህ ከስልጣን ከተደፋም በኋላ ሲሰራ የነበረ ኢትዮጵያን የማፍረስ ስራ ነበር ሲሰራ የነበረ። ስለዚህ ያን በአስተሳሰብም በይዞት በነበረ ፕሮግራም ideology ም ባረቀቀው ህገ መንግስትም ካየህ ኢትዮጵያን ወደፊት የሚያስቀጥል ሳይሆን ሂዶ ሂዶ ኢትዮጵያን ሊያጠፋና ሊበታትን የሚችል ስትራቴጂም ታክቲክም እየተጠቀመ ነበር የቆየው። እሱን ከቆየ በኋላ ቅድም እንዳለው ያው ህዝቡ ለውጥ ፈለገ። የነበረው ስርዓት አንገሽግሾት ከጫፍ እስከ ጫፍ ለውጥ ፈለገና ገፈተረው። ከገፈተረው በኋላ ቅድም እንዳልከው ቢያንስ እለወጣለሁ የሚልም ሀሳብ ቃልም ገብቶ ነበር። በውስጥም በውጭም የነበረው ለውጥ ኢህአዴግ ራሱ እለወጣለሁኝ፣ አጥፍቻለሁ፣ ክሳለሁ፣ በስብሰናል ምናምን የሚል ከገመገሙ በኋላ ያው ለነሱ ያን ተናግረው ንስሐ ብቻ እንትን ብሎ action መውሰድ ግን አቃታቸው። ለውጥ ማለት የነበሩት አስተሳሰብ ጥለህ በአዲስ አስተሳሰብ፣ በአዲስ ideology፣ በአዲስ ፕሮግራም ነበር ኢትዮጵያ ወደፊት መሄድ የምትችለው። ህወሓት ኢህአዴግ ግን የፈለገው ያን ይዞት የነበረ እሱን ማስቀጠል ነበር የፈለገው። የሰው ለውጥ ነው እንጂ ፈልጎ የነበረ የአስተሳሰብ ለውጥ ወይም የፕሮግራም ለውጥ እና የሀገሪቱ ተጨባጭ ያለችበት ተጨባጭ ሁኔታና ችግሮችን ፈቶ የምትፈልገውን ነገር አምጥቶ ወደፊት ማራመድ አልፈለገም። ከዚህ ተያይዞ ትግራይ ከገባ በኋላ እኛም ተስፋ አድርገን ነበረ። ህዝባችንም የትግራይ ህዝብ 17 ዓመት በጦርነት ከኖረ በኋላ ዘወር ብሎ አላዩትም፣ ረስተውት ነበር። ተመልሶ ሲሄዱ ህዝቡ ተስፋ አድርጎ ነበር። አሁንስ መጣችሁ ቢያንስ ፊታችሁ ምንያችሁ ብሎ ተስፋም አድርጎ ነበር። ቢያንስ ተጸጽቶ አሁን የካዱን የረሱንን አሁን ይክሱን ይሆን የሚል ሀሳብ ነበረው። የትግራይ ህዝብ ተስፋ አድርጎ ነበር። ይህን ነገር ግን እንደዛ አይደለም የሆነው። በተገላቢጦሽ እነሱ የህዝቡ ችግር ወይም ያለው የህዝቡ እንትን ብሶት ችግር ከመፍታት ይልቅ ማሰልጠኛ ነው፣ ልጆችን እየመለመሉ ወደ ማሰልጠኛ ነው ሲያሰለጥኑ የቆዩ። እና እኛ በተደጋጋሚ የምናነሳ ነበረ። ሂዶ ሂዶ እነዚህ ሰዎች ሊለወጡ እንደማይችሉ አየናቸው። አንደኛ እኛን ይገፉን ነበረ። እኛ የትግራይ ሰዎች ነን፣ ትግራውያን ነን፣ ፓርቲዎች ነን፣ ሀሳብ ብቻ ነው የያዝነው። ስለዚህ ያለፈው ይብቃ፣ ህዝባችን ተጎድተዋል፣ የዛሬ እስከ ፀሐይ ይውጣለት። ብዙ መከራን ያለፈው የትግራይ ህዝብ አንድ ቀን አላረፈም። በተለይ እነሱ ከተፈጠሩ ጀምሮ የነበሩ 45 ዓመቶች በቃ ለትግራይ ህዝብ እጅግ አሰቃቂና በጣም ዘግናኝ ናቸው። ምንም አንድ ነገር መልካም ነገር ብለህ የምታነሳበት የለም በህዝቡ። እና ይህ ህዝብ ዛሬ ቀን ይወጣለት ይሆን ብለን ተስፋ አድርገን ነበረ። አጠሩት፣ መንገዱን አጠሩት። ምንድነው የተያያዙት እነሱ? ህዝቡን የማደናገር ስራ እና ህዝቡ እነሱን እንዳያውቃቸው አዳዲስ አጀንዳዎች እየፈጠሩ አዲስ አዲስ ጠላት እየፈጠሩለት በሌላም ማህበረሰብ እንዲጠላ more የበለጠ እነሱ እንዲጠላ ሲሰሩ ነበረ። እዚህ ሆኖ ከሄዱ በኋላ ደግሞ more የትግራይ ህዝብ እንዲጠላ እንዲመታ ፈለጉ። በተቃራኒ ነበር የሄዱ።
ለምንድን ነው አሁን ይህን የፈለጉት? ይህም እንደው የመላው የኢትዮጵያ ሕዝብም ጥያቄ ነው ብዬ አስባለሁ። እንግዲህ በተለይ የሰሜን እዝና የትግራይ ሕዝብ በቅርበት ለሚያውቅ በጣም ቁርኝት ያለው፣ የአንዱ መኖር ለአንዱ ትልቅ መስተጋብር ያለው ነው ብዬ አስባለሁ። ምክንያቱም በተለይ የአካባቢውን ከመጠበቅ ባሻገር እንግዲህ በወቅቱ እንደ ሀገር ድንበሩን ከማስጠበቅ ባሻገር ለአካባቢው ማህበረሰብ ትልቅ ትርጉም የነበረው ነው። በመኖሩ የተለያዩ የኢኮኖሚ ተጠቃሚነትንም የፈጠረ ነበረ። በርካታ ትምህርት ቤቶችን እንደሰራም ይታወቃል። ለአቅመ ደካማ አርሶ አደሮች በርካታ ድጋፍ ሲያደርግ ነበረ። በሱ ላይ እርምጃ ከመውሰዱም ባሻገር አስቀድሞም ከአካባቢው ካሉ ጎረቤት ክልሎች የምንበለው የተለያዩ እንዲሁ በጠላትነት የመፈረጅ እንቅስቃሴዎችን የምናያለን እና በዚህ ሂደት ውስጥ ማህበረሰቡም ለምን ብሎ አልጠየቀም የሚሉ ሀሳቦች ያነሳሉ። ለምንድን ነው ገፍቶ አይ በቃችሁ፣ ትክክል አይደለም፣ እያደረጋችሁ ያለው ጉዞ ትክክል አይደለም ብሎ የማይጠይቀው ለምንድን ነው የሚሉ ሀሳቦች የሚነሳሉ እና የትኛው ጋር ነው እውነታው ያለው?
አሁን ምንድነው okay ምንድነው የሆነው?
እመጣለሁ።
አሁን ቅድም እያለው በሰሜን እዝ የፈጸመው ጥቃት ያው ኢትዮጵያን ከማፍረስ ነው። ሌላ አጥር ነው።
እውነት ነው።
አጥር ስታፈርስ ዋናው ነገር እያፈረስክ ነው። ስለዚህ ኢትዮጵያ ክፍት ትሆናለች ማለት ነው። ለሚፈልጓት ለጠላቶቿ በሯ ክፍታለች፣ እንደፈለገ ከዛ መውጣት መግባት ይችላል ነው። አንደኛ እሱ ነው ያሰቡ፣ እሱን አጥር ነው የመቱት። መከላከያው እዛ ላይ 20 ዓመት ሲኖር እኛ ከገለጽነው በላይ ነው። አንደኛ ከህዝቡ ጋር አብሮ ተዋልዶ ኑረዋል። እዛ ቤት ትምህርት ሲሰራ ከሚበላው እየቀነሰ ለሌለው ለድሃው ሲያካፍል አይተነዋል። ማህበራዊ እህል ሲያጭድ፣ አንበጣ ሲያባርር በቃ አብሮ ደግሞ ህዝቡ እንዳይሞት ነበር አብሮ አጥር ሆኖ ህዝቡ ከሚጎዳ እኔ ልጎዳ ብሎ ህይወት ውድን ህይወቱን እየገበረ የመጣ ነው። ስለዚህ እነሱ ግን ይህን ያደረጉት ምንድን ነው? አንደኛ እነሱ ሂደው የሰሩት ስራ ትልቁ ስራ ምንድን ነው? ህዝቡ እንዳያቸው የጥላቻ ግንብ ነው የሰሩ። በተቻለ መጠን ትግራዋይ ኢትዮጵያ ውስጥ በሌሎች ኢትዮጵያውያን እንዲጠላ ብዙ ስራ ሰርተዋል፣ እንዲመታ ሰርተዋል። ስለዚህ የትግራይ ህዝብ በተመታ ቁጥር እነሱ ያተርፋሉ። አንደኛ በውስጥ ያለው ህዝብ መያዝ ይችላሉ። በቃ አማራጭ የለም፣ እኔ ብቸኛ አዳኝ የአንተ አዳኝ እኔ ነኝ፣ እኔ ከሌለሁ አንተ ትጠፋለህ የሚል አደረጉት። በውጭ አስመቱት። በውጭ እያስመቱ ደግሞ ከውስጥ ደግሞ እኔን ማድንህ ብሎ ነው የሄዱት። ሲሄዱም ሊያድኑት አልሄዱም፣ ሸሽቶ ነው የሄዱ። እነሱ የትግራይ ህዝብ ነው እነሱን ያዳናቸው እንጂ እነሱን የትግራይ ህዝብ ሊያድኑት አይችሉም።
መደበቂያ
ራሳቸው ማዳን አይችሉም። ህዝቡን ግን ሸወዱት አውቁ። ስለዚህ ህዝቡን ያደረጉት በውጭ አስመቱት። እኔ ከሌለሁ ትጠፋለህ የሚል እኔ ነኝ በቃ አንተ ላድንህ የሚችለው። ስለዚህ ያለህ አማራጭ ሌላ ነገር ምን ሌሎች አማራጭ ትተህ 99 አማራጭ ትተህ እኔ ብቻ ነኝ አንድ አማራጭ እንዲያ ያደረጉት። መጀመሪያ ይህን ያደረጉት ለህዝቡ ከማሰብ አይደለም፣ ራሳቸውን ከማዳን አንጻር ነው ያዩት። እኔ ምን ያህል ሰልፊሽ እንደሆኑ በጣም እጅግ ነው የሚያሳዝነው። እነሱ እዚህ ላይ ብዙ ወንጀሎች ሰርተዋል። ራሳቸው ባመኑት መዓት ኃጢአት አላቸው። የእነሱ ኃጢአት ህዝቡ እንዲሸከም ማድረጋቸው ምን ያህል በቃ እኔ ከሰብአዊነት የወረዱ ናቸው። እኔ ሰው ብለህ ለመጥራትም ያሳዝናል። ምክንያቱም እንደሱ ነው ያደረጉት። እነሱ በሰሩት ኃጢአት በሰሩት ወንጀል መጠየቅ ነበረባቸው። ንጹህ ምንም ወንጀል የሌለበት ግን በእነሱ ፈንታ እንዲታረድ መስዋዕት እንዲሆን እያደረጉት ነው ያሉ። ያን ታሳቢ አድርጎ ነው የሰሩት። ከዛ ህዝቡን እድል አላገኘም፣ ፋታ አላገኘም ለማሰብ busy ያደረጉት። ከዛ በእያንዳንዱ የሚደረግ ነገር እየመነዘሩ ልክ እነሱን ስተች የትግራይ ህዝብ ተተቸ፣ ከእነሱ አንድ አጭበርባሪ ሌባ የነበረ ዘራፊ ሲታሰር የትግራይ ህዝብ ታሰረ፣ የእነሱ ሰላዮች ሲያዙ ትግራዋይ በማን ነው ተጠቃ የሚል እያንዳንዱ ወደ ከህዝብ ጋር እያያያዙ ቀጥሎም ደግሞ የትግራይ ህዝብና ህወሓት አንድ ነው የሚል የተሳሳተ ትርክት ይዞ ይህን አደረጉት። ይህን ያደረጉበት እነሱ ራሳቸው ከማዳን ህዝቡ ቢጠፋም ጉዳያቸው ስለሌለ ነው። አሁን ህዝቡ እየከፈለው ያለውም ያለ ኃጢአቱ ነው። በሌላው ያደረጉት።
የዛ ውጤት
ስለዚህ ይህን የሰሩት እንጂ ወደ ትክክለኛ ቢመለሱ የተናገሩትን ንስሐ ከገቡ፣ ንስሐ መግባት ማለት እኮ የሰራው ኃጢአት ተናዘህ ደግመህ ላሰራው ወስነህ ትክክለኛው ስራ መስራት ነው። እነሱ ግን በባሰ መልክ ነው የቀጠሉት። ክፋቱንም አመፁንም በባሰ መልክ ነጠቁት። ህዝቡን ህይወትን እየነጠቁት ነው፣ በሚያሳዝን ነገር ማለት ነው።
አቶ ተክሌ ነው።
እኔ ምንድን ነው አንደኛ የህዝቡ ለምን ዝም ይላል የሚለው በአብዛኛው ጊዜ ህዝብ አይደለም ሆ ብሎ የሚነሳው። ኢትዮጵያ ውስጥም እኮ የተቀረው የኢትዮጵያ ክፍል 27 ዓመት ቆይተዋል። ስለዚህ ህዝብ ተቀብሏቸው ነበር ማለት አትችልም። ትናንትና በየክፍለ ሀገሩ አይደለም አዲስ አበባ ላይ ስታዲየም ሙሉ ወይም አደባባይ ሙሉ ህዝብ እኮ ሲያወጡ ነበር በድጋፍ። ስለዚህ ትግራይ ውስጥ ምንም የተለየ ነገር አላይም። ከተቃውሞ አንጻር ካየን ተቃውሞ መጀመሪያ እንዲያውም እነሱን የተቃወማቸው የዛው አካባቢ ህዝብ ነው። መጀመሪያው ነው። አንደኛ በኢዲዩ አካባቢ የነበሩ፣ በኢህአፓ አካባቢ የነበሩ፣ በደርግም ራሱ የነበሩ የአንድነት ኃይሎች የሆኑትን የትግራይ ተወላጆች በተለያየ ሰበብ ለቅመዋቸዋል። የታጠቁትን ብቻ ሳይሆን ያልታጠቁትም ራሱ እርሻቸው ላይ እየሄዱ የገደሏቸው በርካታ ገበሬዎች አሉ። የድሮ ስርዓት ርዝራዦች ናቸው፣ የከሌ ቤተሰብ ነህ ወዘተ እየተባለ የተገደለ በርካታ ሰው አለ እና ለማንጠፍ እንትኑን ለማድረቅ ሞክረዋል። ይሄ ኢትዮጵያዊ የሚለውን እነሱን የሚቃወሙን አስተሳሰብ ለማድረቅ ሞክረው ነው የመጡት። ከዛ እኔ ምንድን ነው የሚመስለኝ ምንጫቸው ነው ማለት የስልጣናቸው ምንጭ የሆነው የትኛው ነው ብለን ካየን ነው የተሻለ የሚሆነው የሚመስለኝ። የስልጣናቸው ምንጭ ላይ ላዩን ስታየው አብዮታዊ ዲሞክራሲ ወይም አብዮታዊያን ነን ነው የሚሉት። አብዮታዊነት ግን ለእኔ ለምሳሌ ዓለም አቀፋዊነት ነው። በረሃ እያሉ እነ ግደይ ዘርአጽዮንም ሲከራከሩ ነበር ብለን የምንሰማው አብዮታዊ መንግስት አዲስ አበባ ላይ ካለ አብዮታዊ ድርጅት በረሃ ላይ ለምን ያስፈልጋል? አብረን ገብተን ለምን አንሰራም? የሚል ክርክር ነበር።
So ለዚህኛው መከራከሪያ ያፈረሱት ነገር በራዥ አብዮተኛና እውነተኛ አብዮተኛዎች አሉ የሚል አስተሳሰብ ይዘው እንደመጡ ነው እየተነገረ ያለው። So አብዮተኛ የሚሏቸውን ያኔ አብዮታዊያን ከሆንን አብዮታዊያን ደግሞ በሀገር ደረጃ አይደለም በዓለም አቀፍ ደረጃም ተባባሪዎች ናቸው። የትብብር መንፈስ ነው ማሳየት ያለብን፣ አብረን ነው መሰለፍ ያለብን የሚለውን ኃይል በሰበብ አስባቡ የራሳቸውን ምክንያት ሰጥተው መተውታል። ከገቡም በኋላ አብዮታዊ ዲሞክራሲ ነው የምናካሄደው ብለው ኢህአዴግን የሚመስሏቸውን ሰዎች እዛም ከዛም ፈጥረው በብሔር ብለው አብዮታዊ ዲሞክራሲ የሚባል አብዮታዊ ድርጅት ፈጥረናል ብለው ነው የመጡት። እንዳልተፈጠረ ግን እኔ የማየው አብዮታዊ ድርጅት 27 ዓመት ኢትዮጵያን ሲያስተዳድር ኑሮ ብልጽግና ሲመሰረት ምንም ያለ ምንም ኮሽታ ነው የተበተነው፣ አልነበረም ማለት ነው። ስለዚህ እነሱም ጋር አብዮታዊነት የለም ማለት ነው። አብዮታዊነት ቢኖር ከመሰረቱ በኢህአዴግም ደረጃ በ TPLF ም ደረጃ ውሰደው የኩባ አብዮት ለምሳሌ ምን አይነት አብዮት ነው? አንድ ድርጅት ነው። በብሔር በቋንቋ በምናምን የተበታተነ አይደለም። አንድ ድርጅት ነው። አምባገነን ሊሆን ይችላል። የቻይናንም ከወሰድክ አንድ ድርጅት ነው። የሰሜን ኮሪያንም ከወሰድክ አንድ አንድ እንትን ነው ያለው። አምባገነን ናቸው፣ ሌላ ነገር ነው። እነዚህ ግን ሽፋኖች ናቸው እንጂ እነዚህ ነገሮች የመሰረቱት እንትን በቋንቋ ላይ የተመሰረተ ብሔርተኝነት ነው። በቋንቋ ላይ በዘር በቋንቋ ላይ የተመሰረተ ዘረኝነት ነው ብለው ይቀላል። ይሄን የምለው ለምንድን ነው? ዘረኝነት እንዳልል አማራውም ትግሬውም ምንም አንድ ነው ዘራችን። ግን እነሱ ማለያያ ብለው የፈጠሩት ምንድን ነው? በቋንቋ ላይ የተመሰረተ ዘረኝነት ነው። ይሄኛውን የሚያደርጉ ደግሞ by the way ህወሀት ውስጥ ሁለት ኃይሎች አሉ። ድሮም የምንሰማው ነው። በድርጅት ደረጃ ማንፌስቶ አልጸደቀም፣ ትግራይን የመገንጠል ማንፌስቶ አልጸደቀም። ግን እነገሌ እነገሌ ናቸው የጻፉትና circulate እንዳረገ በተወሰነ ጊዜ ከዛ በኋላ አቆም ነው የሚል ነገር ነው የመጣው። ስለዚህ ይህ የሚያሳይ ምንድን ነው? ከድርጅቱ ጀርባ የሚወስኑ ሰዎች አሉ እና እነዚህ በቋንቋ ላይ የተመሰረተ ዘረኝነት በኢትዮጵያ ውስጥ በትግራይ ውስጥ ብቻ ሳይሆን በኢትዮጵያ ውስጥ ፈጠሩ። የትግራዩ ራሱን ችሎ ገዢ መደብ ሆነ። መሰረቱ ቋንቋ ነው። የትግራይንም ህዝብ ሊያስደስት አይችልም። ምክንያቱም ከኢትዮጵያዊነት ከዛ ከዘረኝነት አልፎ የሚያስብ ይኖራል። ያን የሚያስበውን ኃይል ይመተዋል። አብዮታውያንም አይደሉም፣ አብዮታዊ አስተሳሰብ ያለውንም ይመታሉ። ስለዚህ የሆነ ገዢ መደብ ከድርጅቱ ጀርባ ጭምር የተቀመጠ ድርጅቱን እንደ symbol እያደረገ እየተጠቀመ ከድርጅቱ ጀርባ የተቀመጠ ዘረኛ የሆነ ቡድን አለ። ሌሎችም አካባቢዎች ላይ ያየነው ያ ነበር። ኦሮሚያም ላይ ተፈጥሯል። ያ ገዥ መደብ እንዲፈጠር ተደርጓል። በቋንቋ ላይ የተመሰረተው አማራም ላይ እንዲፈጠር ተደርጓል። ያ ህዝቡ ናደው ነባ ገብቷል። ትግራይ ውስጥ ግን መሰረታቸውን አድርገው ቆዩ። እዚህ ላይ ማን ተባባሪ ነበር ብዬ ነው ማስበው እኔ። ባለፉት 17 ዓመታት የትግል ወቅቱ ጊዜ የትግራይ ህዝብ ተገሎ ነበር፣ እንደፈለጉ ሲጫወቱበት ነበር። መንግስትነት ከስልጣን ከያዙ በኋላ ደግሞ ላለፉት 27 ዓመታት የኢህአዴግ አባል ፓርቲዎች የሚባሉት ራሱ የግንባሩ አባል ፓርቲዎች ስለ ትግራይ ጉዳይ ትንፍሽ አይሉ፣ ትተውለታል፣ ለ TPLF ትተውለታል። ስለዚህ ገዢ ቡድን መደብነቱን በዛ በዘረኝነት የተመሰረተ ገዢ መደብነቱን አጠናክሮ ነው የቆየው እዛው ትግራይ ውስጥ። ከዛ አልፎ መላ ኢትዮጵያን ነው ሲያስጨንቅ የኖረው በዚህ በፈጠራቸው የብሔር ድርጅቶች ማለት ነው። ስለዚህ እነዚህ ኃይሎች አግለውት ቆይተዋል ባይ ነኝ እኔ። አሁን እነዚህ ሰዎች እያስቆጣቸውና ወደ ድሮ ባህሪያቸው እየመለሳቸው የመጣው ራሱ አሁን በብልጽግና ከተመሰረተ በኋላ የትግራይ ህዝብ ውሃ ያስፈልገዋል ማለት ጀመረ። ገብቶሃል? የትግራይ ህዝብ ፕሮጀክቶች ለምሳሌ ከዚህ በፊት መቀሌ ዩኒቨርሲቲን or ዩኒቨርሲቲዎችን ሲገነቡ፣ አየር መንገዶችን ሲገነቡ፣ ተከዜ ሲገነባ እኛንን ያደረግልን ነበር የሚሉት ለትግራይ ህዝብ። ኢትዮጵያ ነች ያደረገችው፣ ግብር ትከፍላለህ አንተ ለኢትዮጵያ መብትህ ነው። ግን ኢትዮጵያ ነች እየገነባችው ያለው ሳይሆን እኛ ነን፣ እኛ በመኖራችን ነው ይሄ የመጣው ነበር የሚባለው።
እኛ በመኖራችን ነው ይህን የገነባንልህ።
አሁን ግን እዚህ ሆኖ አዲስ አበባ ላይ ሆኖ የትግራይ ህዝብ ውሃ ያስፈልገዋል፣ የትግራይ ህዝብ መንገድ ያስፈልገዋል፣ ግብር ይከፍላል፣ ግዴታው ነው። እንደ መንግስት ደግሞ ግዴታችን ነው እኩል ማየት የሚል interference አድርገው ወሰዱት እነሱ። ስለዚህ ስጋት ፈጠረባቸው እና ያ ለ almost ለ47 ዓመት የቆየው በዘረኝነት ላይ መሰረቱን ጥሎ የቆየው ቡድን ቅድም እንዳልኩህ ወደ እስከ አሸባሪነት ድረስ እንዲደርስ ያደረገውና ከእንትኑ እንዲወጣ ያደረገው ያ ገዢ መደብ እየተሸረሸረ ስለመጣ ነው። እና ያቆያቸው ያ በዘር ላይ ወይም በቋንቋ ላይ የተመሰረተ ዘረኝነት ነው እንጂ የትግራይ ህዝብ ስለማይታገል የተቀረው የኢትዮጵያ ህዝብም ስላልደገፈው አይደለም።
አይደለም።
በዛ ደግሞ ሰርተዋል ሌላው አካባቢ ላይ፣ ምክንያቱም እዚህ ላይ አጥር እንትን ስታደርግ ያኛውም አጥር ላይ እንዲሆን ሞክረዋል። አሁን አጥሮች እየፈረሱ ሲመጡ ነው ይህ ሁሉ እየተጋለጡ የመጡት የሚል ሀሳብ አለ።
እንዲሁም ከዚህ ጋር ተያይዞ አንዳንዴ ክፍተቶችም ገሃድ ሊወጡ ስለሆነ ነው በተደጋጋሚ ተደጋጋሚ ፕሮፓጋንዳዎችንም የሚቀሰቅሰው ወይም ደግሞ ለህብረተሰቡ የሚነግረው የሚሉ ሀሳቦች ይነሳሉ። ለምሳሌ የቀድሞ ስርዓት ሊመጣ ነው፣ ሊወጥ ነው፣ አህዳዊነት ነው አሁን ያለው፣ እኛ ፌዴራሊስት ነን፣ እንዲህ እንዲህ የሚሉ ሀሳቦች ይመጣሉ። አሁን ደግሞ መከላከያ ሰራዊቱም ጭራሽ ተበዳይ ሆኖም የሚያስቡበት ሁኔታ አለ። አሁን መብረቃዊ በሆነ መታ ነው ያለው ኃይል አሁን ደግሞ ተመልሶ ደግሞ አይ እንደውም ክዶሃል የትግራይ ህዝብ፣ ይህ ሰራዊት ሰራዊት አይደለም ብሎ ደግሞ ወደ ፍረጃ የሄደበት መንገድ አለ። እንግዲህ ትናንት ያጠቃውን ሰራዊት ዛሬ ደግሞ ተመልሶ ልክ እንደ ተጎጂ ሆኖ የሚያነሱበት ሁኔታ አለ እና በእርግጥም ለህብረተሰቡ የሚሰጡት እና ህብረተሰቡ በተለያየ አጀንዳ እንዲወጠር የሚያደርጉ ሀሳቦች ይነሳሉና ከዛ አንጻር ይሆን አሁን የማህበረሰቡም አንዱ በሁለቱ መካከል ያለውን ጫና የፈጠረ
እነሱ በውሸት ትርክት የትግራይ ህዝብ እንደዚህ በቋንቋ ምናምን ተረግጠሃል፣ ተገለሃል ምናምን ብሎ ዝም ብሎ የውሸት ትርክት ፈጥሮ ህዝቡ ወደ እነሱ ወደ ሜዳው እንዲከታ አድርገውት አታገሉት። 17 ዓመት ከታገለ በኋላ ምን እንደነበረም የትግራይ ህዝብ ተገሎ ነው የነበረ። የትኛው ideology እንደቀጠለም አያውቅም። አህዳዊ ይሉታል እነሱ። ቅድም እንዳልኩ በውሸት ፕሮፓጋንዳ ህዝቡን ማወናበድ ስለሚፈልጉ ነው። እና አንደኛ ህዝቡ እንዳያውቃቸው እነሱ እንዳያቸው ነው ትልቁ system የእነሱ እንትን የሚያደርጉት። ብዙ ጊዜ ያደናግሩታል። እና የተደናገረ ህዝብ ደግሞ የትኛው ነው ትክክለኛ ብሎ ለማየት ይቸገራል። በህዝቡ መደናገር ነው እነሱ መኖር የሚፈልጉ። ከዛ ምንድን ነው የሚሉት? አህዳዊ ይሉታል፣ አማራ ሊበላህ ነው ይሉታል፣ ኤርትራ መንግስት ይሉታል። የማይሉት ነገር የለም። ስለዚህ ምንድን ነው የሚያደርጉት እነሱ? የትግራይ ህዝብ ጠላት ከሌለው እነሱ መኖር አይችሉም። ስለዚህ ለትግራይ ህዝብ ጠላት ነው የሚፈጥሩለት ሁሌ። ልክ ጠላት ይፈጥሩና አጥር አድርጎ እነሱ መሀል ላይ ለመቀመጥ ነው የሚፈልጉት።
እኛን የምናተርፍ አይነት ሀሳብ
እኛ ከዛ ጠላትን ከፈጠሩ በኋላ ከዚህ ጠላት ደግሞ ልናወጣ የምንችል እኛ ነን፣ እኛ ከሌለን እንጠፋለን ነው የሚሉት። ሁለተኛ ደግሞ በስልጣን ላይ ያሉ አህዳዊ ናቸው by the way እነሱ በጣም ትግራይ ውስጥ ከአንድ ፓርቲ ውጪ መሸከም አትችልም ብለው ለ27 ዓመት ሌላ ፓርቲ እንዳይኖር ከልክለዋል። አረና የሚባል ፓርቲ ነበር፣ በስንት ስቃይ ነው እዛ። ስለዚህ ከወያናይ መስመር የሚሉት ከዚህ ውጪ ሌላ መስመር ሁሉ ሌላ መንገድ የለም ብሎ አንድ ሀሳብ ብቻ አንዲት አማራጭ ብቻ እንዲያይ ነው ያደረጉት፣ ሆን ብሎ ማለት ነው። ከዛ ይሄን አንድ መንገድ ይሄ ከተዘጋ የትግራይ ህዝብ ጨለማ ነው ዙሪያውን። እንደዚህ አይነት አስተሳሰብ እንዲኖር በጣም እጅግ የተበላሸ አስተሳሰብ ትግራይ ውስጥ ፈጥረዋል እዛ በወጣቱም በህዝቡም። ይሄን ለማተንፈስና ከዚህ አስተሳሰብ ለማውጣት ጊዜ ይፈልግ ነበር የትግራይ ህዝብ። ጊዜ እድል አላገኘም። አጣደፉት እነሱ። ሁለተኛ ደግሞ ብዙ ችግር አለ ትግራይ ውስጥ። ብዙ መሰረታዊ ነገር አልተመለሰለትም። የዳቦ ጥያቄ አልተመለሰም ትግራይ ውስጥ። የውሃ ጥያቄ አልተመለሰም ትግራይ ውስጥ። የስራ አጥነት በጣም ከፍተኛ ነው ትግራይ ውስጥ። ስደት መዓት ነው። የትግራይ ወጣት በየቀኑ ስደት ነው የሚሄደው። እሱ ብቻ አይደለም፣ የተለያዩ እዳዎችም አሉ። እዳ ውስጥ አስገብተውታል። ይሄ ልማታዊ መዋቅር የሚባል አለ። ብድር የምትወስደው ማረት የሚባል 18 አራጣ ነው የሚሰጡት። ያን የሚሰጡት ብሩን ሁሌ ስለ እዳ እንዲያስብ ነው። ስለ ነፃነት ማሰብ አይችልም። እዳ አለው። ልጁን ስለ ነፃነት፣ ስለ ሌላ፣ ስለ ስራ፣ ስለ ማደግ ሳይሆን የሚያስብ የተበደረው እዳ እንዴት መመለስ እንዳለበት ነው የሚያስብ። በመዳበሪያ በተለያየ ነገር የትግራይ ገበሬ ከብት ፍየል የለውም፣ ሽጦ ጨርሰዋል ለእዳ። ልጆቹ አሁን ሳውዲ አረቢያ ነው ያሉ። ባለፈው ወደ 20 ምናምን ሺህ ወጣት ታስረዋል። እዛ እስር ቤት ነበረ እንደሚታወቀው። የትግራይ ህዝብ እጅግ በሚያሳዝንና እጅግ በጣም በጣም ለመግለጽ በሚያስቸግር ድህነት ውስጥ ነው ያስገቡት። አደገኛ ድህነት ደግሞ በራሱ ከባድ ነው። ሰው ድሃ ከሆነ ስለ ነፃነት፣ ስለ ዲሞክራሲ፣ ስለ ፍትህ ማሰብ አይችልም። በቃ ስለሚበላውና ስለሚጠጣው እንዲያስብ አደረጉት ትግራይ ውስጥ ያለው። ከትግራይ ውጭ የነበረ ደግሞ የነሱ ደጋፊ አለ፣ ቲፎዞ የነሱ ትርፍራፊ እየበላ ሲነግድም የነበረ ነው። በትግራይ ህዝብ እነሱ ያፈሩት ነበረ። በሌላው አካባቢ የምናየው የትግራይ ተወላጆች ሌሎችም ከሌሎችም በዚህ ስርዓት የነበረ እና ይሄን ስርዓት ምንድነው ያደረገው? ኢትዮጵያ ውስጥ አንደኛ ሌባና ደላላ ነው ያፈራው። የኢትዮጵያ የነበረው የኛ የትግራውያን የኢትዮጵያ መልካም የሆነ ስነ ምግባር አጥፍቶታል። በዚህ በነበረው 27 ዓመት በነበረው ስርዓት ሁሉ ነገራችን የተበላሸ አስተሳሰባችን የተበላሸ አስተሳሰብ ኢትዮጵያ ውስጥ ነግሰዋል። ሰው በሰው ማሰብ ቀርቶ በቋንቋው ቅድም እንዳለው እንዲያስብ ሆነዋል። በቋንቋ እንዲያስብ ያደረጉት ደግሞ እነሱ ለአገዛዝ እንዲመቻቸው ነው። ምክንያት በቋንቋ ከተለያየን እንከፋፈላለና ቋንቋችን አይግባባም። ስለዚህ እዚህ ቤት አሁን በአማርኛ ቋንቋ እየተግባባን ያለ ነው። ሶስታችን አማርኛ ቋንቋ መቻል ካልቻለን ሌላ የተለያየ ቋንቋ ብናወራ አንግባባም። ስለዚህ ለአገዛዝ ይመቻቸዋል፣ እነሱ ለመከፋፈል እንዲመቻቸው ነው ይሄ ያደረጉ። ከዛ ብሎ ደግሞ መልካምን የሰው ልጆች መልካም የሚባል የሰው መገለጫ ጠፍቶ ክፉ የሚባለው የሰው መገለጫዎች ነው የነግሰው የነበሩ ኢትዮጵያ ውስጥ እንደሚታወቀው still የምናያቸው እነሱን። ይሄን በዚህ አስተሳሰብ ውስጥ ኢትዮጵያም ትግራይም በዚህ ውስጥ ነው ያለችው። More ደግሞ ወደ ትግራይ ስትገባ በበለጠ ጨለማ ውስጥ ነው ያለው አሁን ህዝቡ። ለምሳሌ ሲታገል ነበረ ህዝቡ አይታይም፣ ይታፈናል እንጂ አሁን ሌላው ጎልቶ ነው የወጣው። የሌላው የነበረው እንቅስቃሴ ትግራይ ውስጥ የተደረገው እንቅስቃሴ ሙሉ ሙሉ የተዘጋ እንጂ በርካታ እንቅስቃሴዎች ነበሩ።
የትግል እንቅስቃሴዎች ነበሩ።
ሽራሮ በጣም የትግል በተለይ ወደ ምዕራቡ ክፍል ሽሬ አካባቢ ሽራሮ የሚባል ወጣት ሁሉ ወደ ኤርትራ በረሃ ገብቶ ነፍጥ አንግቦ ሲታገል የነበረው ለ20 ምናምን ዓመት በጣም በርካታ ግቡ ሲባሉ በርካታ ቁጥር የነበራቸው ወታደሮች የገቡ የደምሂት ናቸው። ከዛ ቀጥሎ ደግሞ ነበለት የሚባል አድዋ አካባቢ ከአድዋ ወጣ ብለህ በጣም በከፋ ድህነት ነው የሚኖሩ፣ አንፈልግም ብሎ የወከሏቸው ተመራጮች አባረናቸዋል ያሉበት ወቅት ነበረ። እግረ ሀሪባ የሚባል መቀሌ አካባቢ አለ፣ እንደዛ ተንቤን የሚባል እነዚህ ሁሉ ራያ፣ ወልቃይት እንደምታየው ብዙ ጊዜ አምጸዋል፣ ግን ይታፈን ነበር። አፈናው በጣም ከባድ ነበር። ትግራይ ውስጥ ብዙ መዋቅር ነው ያለ። ቅድም ልማታዊ መዋቅር አለ፣ 1 ለ5 የሚባል አለ። ከዛ ደግሞ ከመጀመሪያ ጀምሮ እነሱ ትግሉን ከገጠር ነው ወደ ከተማ ነው የገቡት። አደረጃጀቱ ከገጠር ውስጥ ነው ያለው። እዛ የተደራጁ ማህበሮች ጠቅላላ የፖለቲካ መሳሪያ ናቸው። የወጣት ማህበር የሚባል አለ፣ የሴቶች ማህበር፣ የነጋዴዎች ማህበር፣ የታጋዮች ማህበር። እነዚህ ማህበሮች ሁሉም ገመድ ናቸው፣ ለትግራይ ህዝብ ማሰሪያ ናቸው። በዚህ ውስጥ መፈናፈኛ የለህም። ስለዚህ ያለህ አማራጭ ተስፋ ቆርጠህ ቁጭ ብለህ እነሱን በቃ እነሱ የሚሉ ብቻ እየሰማ መኖር ነበረና ህዝቡ ይታገል ነበር፣ ግን አፈናው በጣም ከባድ ነበር። በተለይ ከዚህ ተገፍቶ ከገቡ የመጨረሻ ምሽጋቸው ትግራይ ነው የሆነችው። ስለዚህ ከትግራይ ከለቀቁ የሉም፣ ያላቸው የሌላቸው ኃይላቸው ተጠቅሞ ትግራይን ውስጥ ብዙ ሴራዎችን ሰሩ። ከገቡ በኋላ አሁን ለዚህ ለጦርነት አበቁት ማለት ያን ያደረጉት።
በመጨረሻው ሰዓት ወደ አቶ ተክሌ ልምጣና አሁንም ከሚባለው አንጻር ማለት ነው እንግዲህ ለምን ትግሉ በተገቢ መንገድ አልሄደም እንዳንል በተለይ የምሁራንና በውጭም የሚኖሩ ማለት እንችላለን የክልሉ ተወላጆች አክቲቪስቶችም የሚሰጧቸው አስተያየት ምናልባትም ከዚህ ከምንለው ቡድን የባሰም ህብረተሰቡን ነጥሎ ከሌላ ማህበረሰብ የመነጠል ስራዎችን ሲሰሩ እናያለን እና የእነዚህ ምሁራንና የአክቲቪስቶች አስተያየትንስ እንዴት አዩት?
የምሁራኑ ሚና በጣም በእውነት የሚያሳዝን ነው። የትግራይ ምሁራን አብዛኛው ምሁራን ከድሮ ጀምሮ ማለት ነው ዝምታን በመምረጣቸው፣ በተለይ መንግስት ከሆነ በኋላ ዝምታን በመምረጣቸው አብዛኛው ምሁራን ማለት ነው። በጣም ጥቂት ምሁራን ደግሞ የስርዓቱ ተጠቃሚ በትምህርትም በሀብትም በሁሉም ነገር ተጠቃሚ በመሆናቸው የአብዛኛው ገለልተኛነት የጥቂቱ ተጽዕኖ ፈጣሪነት ድርጅቱን ወደ አልሆነ ነገር የመራው ይመስለኛል።
ትክክል መስሎ እንዲታይ
ያገዙ መስሎ ትክክል መስሎ እንዲታይ የተደረገ ይመስለኛል። ምክንያቱም አብዛኛው ህዝብ ሙሌም እንዳለው የመረጃ ክፍተት አለ። አጠቃላይ መረጃ ማለት ነው የመረጃ ምንጮችን፣ የዜና አውታሮችን፣ ሚዲያዎችን በሙሉ የተቆጣጠሩት እነሱ ናቸው። መሀል ሀገርም እነሱ ነው የነበሩት። ያው እንደ መንግስት ሁሉንም ነገር ተቆጣጥረውታል። ስለዚህ ትግራይ ውስጥም የተለየ ነገር አታይም። የተለየ ነገር ሲታይ ወዲያው ይመታል። መረጃ አይደርሰውም ለህዝቡ በአጠቃላይ። ስለዚህ ጥቂቶች የተናገሩት እውነት ይመስለዋል። ኢትዮጵያ በእነሱ ጊዜ በጣም ያለፈላት የተንበሸበሸች፣ የትግራይ ህዝብም እንዳለው እኔ በቅርበት አውቃለሁ። ወደ 1 ሚሊዮን አካባቢ የሚጠጋ ህዝብ በምግብ ዋስትና ይኖራል ትግራይ ውስጥ። ከአጠቃላይ የኢትዮጵያ ህዝብ የበለጠው ቁጥር ያለው እዛ ነው። ከቁጥሩ ከእንትኑ አንጻር ስታየው ከፍተኛ የሆነ የፋይናንስ እጥረት አለ። አሁን ደደቢት ነው ሙሉ በሙሉ በእንትን የተቆጣጠረው። ሌሎች አማራጭ ማይክሮ ፋይናንሶች አሁን አሁን በእርግጥ እየመጡ ነው። ባንኮች በብዛት አሉ፣ ለነሱ ናቸው። ግን ገበሬው ግን አብዛኛው ገበሬ ከእንትን ተገሏል። ስለዚህ ከፍተኛ የሆነ የመረጃ ክፍተት አለ እና እነዚህ ሚዲያዎች የነሱ ሚዲያዎች የነሱ አክቲቪስቶች ጥቂቶች ናቸው እና ጥቂት ምሁራን በሚያደርጉት ነው ህዝቡ እየታፈነ ያለውና እኔ የማዝነው በርካታ ቁጥር እንኳን ባንለው የተወሰኑ ምሁራን አሉ፣ በጣም ዋጋ የከፈሉ የምናከብራቸው፣ ከዛ ማህበረሰብ ውስጥ ወጥተው ማህበራዊ መገለል ሁሉ ደርሶባቸው የኢኮኖሚ ብቻ አይደለም የሚታገሉ በርካታ የሆኑ ሰዎች በቁጥር ደረጃ በርካታ እንኳን ባንለው አሉ። ለእነሱንም እውቅና ላለመንፈግ ነው። ግን አብዛኛው ዝም በማለቱ ጥቂቶች በርካታውን ወጣት እንዲበክሉት እድል ፈጥሯል። በእድሜ matured የሆነው ብቻ ሳይሆን ወጣቶች ራሱ፣ ታዳጊ ወጣቶች፣ የዩኒቨርሲቲ ምሩቃን ዛሬ አሁን አክቲቪስቶች ነን ብለው የሚያዩ፣ ምንም አይነት መረጃ ሳይይዙ ድርጅቱ የሰጣቸውን ብቻ ይዘው እንትን የሚረጩ የሚተባበሩ ሰዎች ታያለ። አንዳንዶቹ በተሞሉት ሙሊት መሰረት ነው የሚተነፍሱት። By the way ወደው አይደለም። ምክንያቱም ድርጅቱን አምነውታል። እነዛን ጥቂት ምሁራንን በእነሱ በድርጅቱ አካባቢ ያሉትን አምነዋል፣ ሚዲያዎችን አምነዋል። ስለዚህ በተቀረጹት መሰረት ነው እንትን እያደረጉ ያለውና የ majority ው በተለይ በተለይ ላለፉት ዓመታት ዝም ማለቱ አሁንም ዝም ማለቱ ራሱ ተገቢ ነው ብዬ አላስብም። የትግራይ ሕዝብ ከፍተኛ የሆነ ማህበራዊ ቀውስ ውስጥ ነው ያለው። ምክንያቱም ጦርነቱን ጎትተው፣ ግጭቱን ጎትተው የወሰዱት እነሱ ናቸው። ዛሬ እነዚህ የምግብ ዋስትና ላይ ያሉ ሰዎች ምን ደረጃ ላይ እንደሆኑ አናቅም። ትንሽ የቀን ሰራተኛ እየሰሩ የዕለት ጉርሳቸውን እንትን ሲሉ የነበሩ ሰዎች ምን ላይ እንዳሉ አናቅም። በባህር የሚሞተው አብዛኛው የትግራይ ተወላጅ ነው። የባህር ማነው የአሳ ራት የሆነው እናውቃለን። ነገ ጠዋት ምን ሊፈጠር እንደሚችል ሁሉ አናቅም። የመድኃኒት እጥረት ሁሉ ሊኖር ይችላል። የመብራት እጥረት መቋረጥ እንዳለ እንትን እያልን ነው፣ እየተነገርን ነው። እና አገር እና አካባቢ እዚህ እንትን ውስጥ በገባችበት ሰዓት አሁንም እነዛ ምሁራን ዝም ብለን እንቀጥላለን የሚሉ ከሆነ ስህተት ነው ብዬ አስባለሁኝ። እና የምሁራኑ ሚና፣ የአብዛኛው የትግራይ ተወላጅ ምሁራን ሚና እጅግ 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 በጣም የደከመና ታሪክም ሊወቅሰው የሚገባ ነው ብዬ አስባለሁ።
አዎ፣ ዛሬም ድረስ እንደተባለው ዝምታው በተለይ ለንጹሐን ዜጎች ጉዳት የራሱ የሆነ አበርክቶ ይኖረዋልና ሁሉም አሁን በተለይ ያለውን ጥፋት ለመቀነስ የራሱን የሆነ እገዛ ማድረግ አለበት የሚል ሀሳብ አለኝ። አሁን እንግዲህ በተለይ መንግስት የህግ የበላይነትን ለማስከበር ቀደም ሲል ከነበሩት እንቅስቃሴዎች ባሻገር አሁን ወደ ህጋዊ እርምጃዎች ገብቷልና አሁን እየተወሰዱ ያሉትን እርምጃዎች እንዴት አዩት አቶ ሙሉብርሃን?
መልካም። አሁን እየተወሰደ ያለው ህጋዊ እርምጃ እንዲያውም መንግስት ተገዶ ነው የገባበት ወደ ጦርነት። ይህ አሁን ህጋዊ እርምጃ ቸል ብሎት ነበር መንግስት። መንግስት አልጀመረውም። የጀመረው TPLF ነው። TPLF ደግሞ ምንድን ነው የነበረው? ሀገርን የመበተንና ኢትዮጵያን የማፍረስ ብዙ ሙከራዎች ሞከረ ሞከረ ሞከረ፣ አልተሳካለትም። ከዛ በነበረው እንትን ያው አማራጩ ከጨረሰ በኋላ ተስፋ በመቁረጥ ውስጥ ሲገባ ነው ይሄ ጦርነት ጥይቱ የተኮሰው በሰሜን እዝ። ከዛ ተያይዞ የመከላከልና ከዛ ህግ የማስከበር ሀገር የማዳን ስራ መንግስት እየሰራ ነው። በዚህ ሆኖ እያለ ግን እኔም እየተጎዳ ያለው ያው የትግራይ ህዝብ ነው። ሌላውም የኢትዮጵያ ህዝብ እየተጎዳ ነው። በዚህም በዛ የሚሞተው ኢትዮጵያዊ ነው። እየሞተበት ያለ ደግሞ እጅግ የሚያሳዝን ነው። ምንም ትርጉም የሌለው ጦርነት ነው። ለነዛ ለበሰበሱ ሽማግሌዎች ሲባል ህፃን ልጆች ያልበሰበሱ መሞታቸው ነው እጅግ የሚያሳዝነው። እንደዚህ የሆነ ግን እጅግ የሚያሳዝነው የትግራይ ምሁራን የት አሉ? እኔ የኔ ጥያቄ ነው። By the way እኔ አንደኛ አሉ ወይ ሁሉ ብዬ አስባለሁኝ። ወይስ መማር ማለት ምንድን ነው? የትግራይ ህዝብ ማዳን የምትችለው በእውነት ነው። ህዝቡም እውነተኛ ነው። በእውነት ነው ማዳን የምትችለው፣ በመዋሸት ማዳን አይቻልም። የምናያቸው ግን እጅግ በሚያሳዝነው አክቲቪስቶች በላቸው፣ በተለይ ውጭ ያሉ አክቲቪስቶች ዲያስፖራ፣ በዚህ አጋጣሚ እንኳ ቢሰሙ አንደኛ መረጃ የላቸውም ብዬ አስባለሁኝ፣ ወይም ደግሞ ተጠቃሚ ናቸው፣ የእነሱ ቤተሰብ ሊሆኑ ይችላሉ ብዬ አስባለሁኝ። ምክንያቱም የሚያደርጉትን ሰልፍ ሲወጡ እሰማለሁኝ እና የትግራይ ህዝብ አያውቁትም። ቢያውቁት በእርግጠኝነት እንደዛ አያደርጉም ነበረ። ወይም ደግሞ ተጠቃሚ ናቸው። ምክንያቱ የእነሱ ልጆች ጠቅላላ አውሮፓና አሜሪካ፣ ቻይና ነው ያሉ። ስለዚህ እነዚህ ወደ ፍርድ ከቀረቡና ስልጣናቸው ካጡ የእነሱ የገቢ ምንጭ ስለሚቋረጥ ብለው ሊሰሩ ይችላሉ ብዬ ነው የማስብ እንጂ በትክክለኛ ለትግራይ ህዝብ ቢያውቁትና ቢያስቡለት ኑሮ ለትግራይ ህዝብ ከ TPLF በላይ ጠላት የለው። Still አሁን ወደ ጦርነት የከተተው TPLF ነው። እየሞተ ያለውም ደግሞ ለዚህ ላልኩ ቡድን ነው። ስለዚህ ይሄ ቡድን የዚህ ቡድን መወገድ ከምንም በላይ ለትግራይ ህዝብ ነው ነጻነቱ። የትግራይ ህዝብ ነጻ ይወጣል። By the way ምክንያቱ የነበረው 27 ዓመት እንዴት እንደነበረ እኛ በደንብ ስለምናውቀው እጅግ በሚያሳዝን መልኩ ነው ህዝቡ የነበረ በጣም ተጨቁኖ ተረግጦ መናገር አይችልም። ትግራይ ውስጥ እኮ እኔ ሌላው የኢትዮጵያ ክፍልና ትግራይ ውስጥ በታነጻጸር እንኳ ትግራይ ውስጥ ማውራት አትችልም።
ስትፈጠር አንደበት የተከፈተልህ እንድትናገር ነው። ሰብአዊ መብት ነው። By the way መናገር ማለት ዲሞክራሲያዊ መብትም አይደለም። በቃ ሰው ሆነህ ትናገራለህ።
ሀሳብን በነፃነት የመግለጽ መብት ነው።
በቃ ሲከፋ ከፋኝ እንድትል ነው። ራበኝ እንድትል፣ ጠማኝ እንድትል ነው። ይሄ ማለት አይቻልም ትግራይ ውስጥ። ስለዚህ የትግራይ ህዝብ ሰብአዊ መብቱም ጭምር ነው የተነፈገው፣ ዲሞክራሲያዊ መብቱ ብቻ አይደለም። ስለዚህ ይህን እያየ እንዴት እነዚህ ምሁራኖች እንዴት እንደዚህ ይላሉ? በጣም ነው የሚሰማ፣ አዝናለሁ እኔ። እና እውነቱን እያዩ ይክዳሉ፣ እያዩ አያዩ፣ እየሰሙ አይሰሙም። እኔ በጣም ነው የማዝነው። እና አሁን እንዲያውም ሊያወግዙት ይገባል። ምንም እኮ ምንም አይመጣም እኮ፣ ምንድን ነው የፈለገ ቢኖር መታሰርና ወይ መሞት ነው። ስለዚህ ህዝቡን ከሚጎዳ እውነቱን ቢናገሩ፣ ከዛ በእውነት ደግሞ ህዝቡን ነፃ ቢያወጡት። አሁን ህዝቡ እየተጎዳ ነው ያለ። እኔ አሁን በጣም የሚያመኝ አሁን ጦርነት ተደርገዋል፣ እየሞተ ያለ ምንም የማይመለከተው ሰው ነው። እዚህ ሲያጨበጭቡና ያ ሁላ ሆይ ሆይ ሆ የሚሉ ጦርነት ውስጥ አይገቡም። ቅድም እንዳልኩ የእነሱ ቤተሰብ ዘመድ፣ የእነሱ ቲፎዞ፣ የእነሱ ደጋፊ ነኝ የሚል ሁሉ አይገባም ጦርነት ውስጥ።
እንዲሁም አንዳንዶቹ ጥለውም ወደ ውጭ ሀገር የሚኖሩበት እንደዛ
ሸሽተዋል፣ ሸሽተዋል። ጦርነት ለትግራይ ህዝብ ደግሰውለት ነው የሸሹት። ስለዚህ ይሄ ህዝቡ ለምን አይባንንም ነው እኔ በቃ ምንም ትባንና መባንን አለበት የትግራይ ህዝብ፣ ማሰብ መቻል አለበት የትግራይ ህዝብ። በተለይ የጦርነት እንዲቆም ከተፈለገ ይሄ ቡድን መያዝ መቻል አለበት። በዚህ ቡድን መያዝ ደግሞ የትግራይ ህዝብ አይደለም የሚጎዳው፣ ይጠቀማል የትግራይ ህዝብ። ይሄ ምንም ከሌላ ጋር ልታያይዘው አትችልም።
በተለይ በአሁን የመንግስት እንትን እርምጃ ያልከው ባለፉት እነሱ ከ4 ኪሎ ከወጡ በኋላ ሀገራችን ምን አይነት ሁኔታ ላይ እንዳለችና እንደነበረች እናውቃለን። ህዝባችን በምን አይነት ሁኔታ ላይ እንደነበር እናውቃለን። ቅድም የነገርኩ ልጠቅሰው የሞከርኩት በየአካባቢው ተክለውት የሄዱት መርዝ አለ። ያ መርዝ ሰዎች አብረው እንዳይኖሩ፣ በኢትዮጵያዊነታቸው ተባብረው በገዛ ሀገራቸው እንዳይኖሩ ከፍተኛ የሆነ ግድያ፣ ሰቆቃ፣ መፈናቀሎች ሁሉ ነበሩ። ለነዛ ሽፋን ሲሰጡ ነው የነበሩት። እዛ ሆነው በሚዲያዎቻቸው እኛ በነበርንበት ሰዓት ማዕከላዊ መንግስቱ ጠንካራ ነበር። እኛ ከወጣን በኋላ ግን ደካማ ማዕከላዊ መንግስት ነው ያለው፣ ለህዝብ ደንታ የሌለው መንግስት ነው ያለው የሚል አይነት መልእክት ነው ሲያስተላልፉ የነበሩት። በተቃራኒው እንደገና ማዕከላዊ መንግስት እንዲዳከም ደግሞ በተግባር ይሰሩ ነበር።
ሲሰሩ ነበር።
አዎ፣ ያዋቀሯቸውን ተቋማት ብሎን ከመፍታት ጀምሮ እየፈታቱ ደካማ እንዲሆኑ ከማድረግ ጀምሮ ህዝብ በሰላም እንዳይኖር ከፍተኛ የሆነ ጥረት ያደርጉ ነበር። ለማን ምን ገንዘብ ሰጡ የሚለውን ነገር ብጠይቀኝ ላላይ ይችላለሁ። ግን በተግባር በሚዲያዎቻቸው አበጁ፣ እነ እከሌ እንደዚህ ያደረጉ እያሉ ሽፋን እየሰጡ እንትን ሲያቀርቡ ነበር። ያም ሆኖ ግን ማዕከላዊ መንግስት በትዕግስት ነው እያለን ያለው።
እንዲሁም የበዛ እንደውም አንዱ የሚነሳ የበዛ ትዕግስት ነው የሚሉ ሀሳብ ነው የሚነሱ ነበር።
ብዙ ዜጎች ግን አዎ ብዙ ብዙ ዜጎች ቅሬታ ነበረን በዛ። Anyway ማዕከላዊ መንግስት ግን በትዕግስት እዛ ደረጃ ድረስ እንዲደርሱ አድርጓቸዋል። ጦር አዘጋጅተው የራሳቸውን አሰልጥነው በሀገር ሀብት፣ ምርጫ በሀገር ሀብት፣ መቀሌ ውሃ እየተጠማ መቀሌ ከተማ እነሱ ህገ መንግስቱን የጣሰ ምርጫ አካሄደው እስከ አፍንጫቸው ድረስ እስኪታጠቁና እስኪያብጡ ድረስ ማዕከላዊ መንግስት በትዕግስት ሲጠብቃቸው ነበር። ሆኖም ግን ሰላም ወዳድ የሆን ወገኖች ወደ ልቦናቸው ተመልሰው ምናልባት በሰላም ይፈቱት ይሆናል ወይ፣ ይሄ ልዩነት አለን የሚሉትን ነገር በሰላም ህግም ተጥሶ ማለት ነው፣ በሰላም ይፈቱት ይሆን ወይ ብሎ የሚጠብቅ በርካታ ወገን ነበር። ሁላችን የምናውቀው ነው። በሽምግልና ተሞክሯል። ያልተሞከረ ነገር በሀገር ውስጥም በውጭም አባቶች ተሰድበው እስከሚመለሱ ድረስ ብዙ ነገር ተሞክሯል። መጨረሻ ላይ ግን ቅድም እንዳልኩት የሉዓላዊነት ጠባቂያችንን መከላከያ ኃይላችንን የሰላም ዋስትናችንን ነው መሳሪያውን ለመቀማት ረሽነው ማርከናል ብለው እንደ ወንድ እያወሩ ያሉት። ስለዚህ ይሄ ግጭት፣ ይሄ አሁን የተገባበት ግጭት በመከላከያ ኃይል መጠቃት የመጣ ነው። ማለት ዓለም አይቶት የማያውቀውን ጉድ ነው የፈጸሙት እነዚህ ሰዎች። እንደ ሀገር አይተነው የማናውቀውን ጉድ ነው የፈጸሙት ተግባር፣ መጥፎ ተግባር የፈጸሙት። ስለዚህ ይሄ ግጭት ፍትሐዊ ነው፣ ፍትሐዊ ነው። መንግስት ግዴታው ስለሆነ ነው። መከላከያው ተረሽኖ አድሮ ምን ዝም ሊል ነበር?
ስለዚህ ግዴታው ነው። የህግ የበላይነትን ማስጠበቅ ግዴታው ነው። ቀደም ብሎ ሊያደርገው የሚገባው ጉዳይ ነው የነበረው። So አሁን ፍትሐዊ ነው፣ እያየነው ነው። ደግሞ ህዝቡ ነፃ የሆኑ መሬቶች ላይ ምን እያለ እንደሆነ የትግራይ ወጣት እያየ ነው። በትግራይ ክልል ውስጥ የነበሩ አጠቃላይ ህዝብ አሁን ነፃ የሆኑት ላይ ምን እያለ፣ ሀሳቡን እንዴት እየገለጸ እንደሆነ እያየን ነው። ከግጭት ይተረፋል ማለት አይደለም። ሰው ነው የሚሞተው፣ ንብረት ነው የሚወድመው። ግን at least ነፃ የወጡት አካባቢዎች ላይ ግን ምን ያክል አፈና ላይ እንደነበሩ እያየ ነው። የትግራይ ህዝብ ምን ያክል አፈና ላይ እንደሆነ አሁን ነገ ጠዋት መቀሌ ነፃ ሲወጣ እናየዋለን። በአጠቃላይ ግን የዚህ ግጭት ውጤት መሆን ያለበት ቅድም ያልኩት በዘረኝነት ላይ የተመሰረተው መነው በቋንቋ ላይ የተመሰረተው ዘረኝነት ተነቅሎ መውጣት አለበት። ያ ደግሞ የሚነቀለው ትግራይ ውስጥ ነው ብዬ አስባለሁ። ያኔ የትግራይ ህዝብ ይጠቀማል፣ ሙሌ እንዳለው መላ ኢትዮጵያም ይጠቀማል። አጠቃላይ የተረጨው መርዝም ይነቀላል ብዬ አስባለሁ። So አጠቃላይ ውጤቱ ይሄ መሆን መቻል አለበት እና ግጭቱ ግጭት ባይወደድም ውጊያ ባይወደድም ፍትሐዊ ውጊያ ነው። በማን? በመከላከያና በመንግስት በኩል። ፍትሐዊ ስላልሆኑ ደግሞ ይሸነፋሉ፣ በእርግጠኝነት ይሸነፋሉ።
ጥሩ ሀሳብ ነው ያነሱልኝ። ያው በመጨረሻ ማለት ነው እንግዲህ በጣም በሚያሳዝን ሁኔታ አሁንም እንግዲህ በጣም በጦርነቱ ተጎጂ የሆኑት ህጻናቶች ናቸው። ፊት ላይም እያሰለፏቸው ያሉ የምናያቸው ነው እንግዲህ በተለያየ ሚዲያ ማለት ነው። ሁለታቸውም የትግረኛ ቋንቋ ተናጋሪ ስለሆናቸው በሚደርሳቸው ቋንቋ መልእክት ማስተላለፍ ከቻላችሁ ብዬ ነው። ትግረኛ ቢሆን።
መልካም፣ ፅቡቕ። ህወሓት ኢህኣዴግ ያው እታ ሃገር ከም ሃገር ብዝተሰሓሓተ መንገዲ እዩ ይመርሓ ፀኒሑ። ኣብ ሓቂ ዘይኮነስ ኣብ ሓሶት ዝተመስረተ፣ ዋላ ቅድም ኣይዲዮሎጂ ነኻኽኦ ነይሩ። ኣብዮታዊ ይብላሉ፣ ዲሞክራሲ ይብሉ፣ ግን ኣብዮታዊ ዲሞክራሲ ኣይኮነን። By the way እዚ እቶ ትብሎ ነገር ኣይኮነን። ስለዚ ዝተበላሸወ ስነ ሓሳብ፣ ዝተበላሸወ ሓሳብ ሒዞም እቲ ዓዲ ንኸፍርስዋ እዮም ዝሰርሑ ነይሮም። ድሕሪ ናይቲ ዓዲ መሰረታዊ ዝኾነ ሽግር ክምለስ ኣይከኣለን፣ ክፈትሑ ኣይከኣሉን። ካብኡ ብህዝቢ እዮም ተደፊኦም ከይዶም። ከምኡ ምስ ተደፍአ ከዓ ንሕና በተለይ ከም ትግራይ ዲሞክራሲያዊ ፓርቲ ብተደጋጋሚ ናይ TPLF ባህሪ ስለ ንፈልጦ፣ ብሓሳብ ልዕልና ስለ ዘይኣምን፣ ናብ ጠረጴዛ ክምለስ ከም ዘይኽእል ንኣምን ነርና ኢና። ከይዱ ከይዱ እቶም ዝገብሮም ዝነበሩ ምልክታት እውን ናብ ጦርነት ክወስዱና ከም ዝኽእሉስ ብተደጋጋሚ መልእኽቲ ንሕልፍ ነርና ኢና። ስግኣት፣ ምክንያቱ ወታደር ይስልጥኑ ነይሮም ማለት እዮም። ወታደር ከዓ ንምንታይ ኢኻ ክትስልጥኖ? ንውግእ እዩ። ብውግእ ከዓ ህዝብና ክጥቀም ከም ዘይኽእል፣ ብውግእ ብዙሕ ከም ተጎድአ ንፈልጥ ነርና ኢና። እና ህዝብና ዳግም እንደገና ከይደሚ፣ እንደገና ዳግም ናብ ጦርነት ንኸይኣቱ ተደጋጋሚ መልእኽቲ ንሕልፍ ነርና ኢና። እቲ ዝፈራሕናዮ ኣይተረፈን፣ ነቲ ህዝብና ናብ ውግእ እትዮሞ እዮም። እቲ ዝሕዝን በቲ ውግእ ዝጉዳእ ከዓ እቲ ንፁህ ህዝቢ፣ ህፃናት እዮም ዝጉድኡ ዘለዉ እምበር ነቲ ጦርነት ዝፈጠርዎን ነቲ ጦርነት ንክኣትዉ ዝገበሩ ነበሩ ግን ኣይኣተውን፣ ክኣትዉ እውን ኣይኽእሉን። ስለዚ እሱ እቲ ሓደ ዝሕዝን። ምስ ተታሒዙ ግን ፌደራል መንግስቲ ቅድም የልዕሎ ነይሩ ዓርኪ ብኣምሓርኛ፣ ፌደራል መንግስቲ ብቐዲሙ ክወስዶም ዝግባእ ዝነበረ ብዙሕ ነገር ኣምሊጦምና እዮም ንዓና። እቲ ለውጢ ህዝቢ ኢትዮጵያ እዩ ደልይዎ እምበር መጀመርያ ካብ 4 ኪሎ ቤተ መንግስቲ ህወሓት ተባሂሉ ኢህኣዴግ ክፈረኻኸስ ከሎ ብወታደር ኣይኮነን ወፂኡ፣ ብናይ ህዝቢ ማዕበል እዩ። እምቢ ኢሉ ህዝቢ ጭቆና ኣንገሽግሽዎ፣ ኣይንጭቆንን ኣይንደልን ይድሕር ኢሉ ወፂኡ፣ ፈንዲኡ ወፂኡ። ስለዚ እቲ ህዝቢ ለውጢ ይደሊ ነይሩ እዩ። ህወሓት ግን ምስዚ እዩ ተላቲሙ። ምስቲ ለውጢ ዝደሊ ህዝብን ምስቲ ለውጢ ናይ እዚ ምስዚ እዩ ተላቲሙ። ስለዚ ዝሮ ዝሮ ክጠፍእ ከም ዝኽእል ፍሉጥ እዩ ነይሩ። ሽዑ ቀልጢፎም ምስቲ ለውጢ ዝደሊ ህዝቢ ኮይኖም እቲ ናይ ለውጢ መራሒ ዝነበሩ ጠቅላይ ሚኒስቴር፣ እቲ ናይ ለውጢ ሓይሊ ዝበሃል መሪሑ ንዖም ብቐሊል ነገር እዚ ዘይክፍጠር ዕድል ነይሩ እዩ። ኮይኑ ኮይኑ ብሰላማዊ መንገዲ ክፍታሕ እዩ። ቢያንስ ህዝቢ ትግራይ በተለይ ምጉድኡ ስለ ዝፈልጡ እዞም መራሕቲ ህወሓት ዳግም ናብ ጦርነት ሒዞሞ ኣይኣትዉን ዝብል እምነት ነይርዎም ክኾን ይኽእል እዩ እቶም ናይ ለውጢ ሓይሊ። ንሕና እውን ተስፋ ኣይቆረፅናን። ቢያንስ ህዝቢ ደሚኡ እዩ፣ ብዙሕ ዋጋ እዩ ከፊሉ፣ ንብዓቱ ኣይደረቐን። ህዝቢ ትግራይ እንደገና ሕጂ ናብ ውግእ ይእትዉ እዮም ዝብል፣ ንሕና እውን ቢያንስ ከፈራርሑ እዮም ዝብል እምነት እዩ ነይርና። ኮይኑ ኮይኑ ግን ነቲ ህዝቢ ስለ ዘይሓልዩሉ፣ እንድሕር ንሕና ንጠፍእ ኮይና ሒዝናዮ ክንጠፍእ ዓይነት ሒዞም ሕጂ እውን እቲ ህዝቢ ይጠፍእ ኣሎ። ስለዚ ህዝቢ ትግራይ ካብ ውግእ ኣይርባሕን። ህዝቢ ትግራይ ሕጂ ጦርነት ኣይኮነን ዝደሊ። ህዝቢ ትግራይ ሕጂ ዝደሊ ሰላም እዩ ዝደሊ፣ ልምዓት እዩ ዝደሊ፣ ፍትሒ እዩ ዝደሊ። ካብዚ ውጭ ካሊእ ዝደልዮ ነገር የብሉን። ስለዚ ሕጂ እውን ህዝቢ ትግራይ ኣይመሸየን፣ ክነቅሕ ኣለዎ ኢለ ይኣምን ኣነ። በተለይ ምሁራት ተጋሩ፣ ኣብ ዲያስፖራ ተጋሩ፣ ሕጂ ሓድሽ ወለዶ፣ ወጣት ተጋሩ ክነቕሑን ጠጠው ከብልዎን እቲ ኲናት ክኽእሉ ኣለዎም። ጠጠው ከብልዎ ማለት ግን እንታይ እዩ? እቲ ወንጀለኛ ቡድን ናብ ፍርዲ ክቐርብ ክኽእል ኣለዎ። ወንጀለኛ እዩ። ስለዚ ናብ ፍርዲ ክቐርብ ክኽእል ኣለዎ። ጥቕሚ ህዝቢ ትግራይ፣ ጥቕሚ ኢትዮጵያ ኣሕሊፉ ዝሃበ እዩ። ህዝቢ ትግራይ ዝኸሓደ እዩ። ተጋደልቲ ዝኸሓደ እዩ። ሕጂ እውን እንደገና ደቂ ደቁ እዩ ዘርግፎም ዘሎ ከም ቆፅሊ። ስለዚ እቲ ውግእ፣ TPLF ዝገብሮ ዘሎ ውግእ ፍትሓዊ ውግእ ኣይኮነን። ፌደራል መንግስቲ ዝወስዶ ዘሎ እርምጃ ግን ሓደ ሃገር ናይ ምድሓን፣ ንሕገ መንግስቲ ናይ ምኽባር እርምጃ እዩ ዝወስድ ዘሎ። ስለዚ ታሪካዊ ሓላፍነቶም ክውፅኡ ክኽእሉ ኣለዎም ዝብል መልእኽቲ እየ ንህዝቢ ትግራይ ክሕልፍ ዝኽእል። እቲ ኩነታት ብጣዕሚ እዩ ከቢድ። ህዝቢ ትግራይ ሓደ ተበቲኑ ዝነብር ህዝቢ እዩ። ኣብ ትግራይ ጥራሕ ዘይኮነስ ካብ ትግራይ ወፃኢ እኒኤ። እቲ ካብ ትግራይ ዘሎ ወፃኢ ኢትዮጵያ ዓደ እያ ኢሉ ንብረት ኣፍርዩ፣ ምንም ኣይኮነን ሰላም እየ ነፃ እየ ኢሉ ዝነብር እኒኤ። እሱ እውን ይጭምር እዩ ዝውቃዕ ዘሎ፣ ኣብ ሓደጋ ወቂዑ። ምክንያቱ እቲ መሪሕነት ንሱ ኮነ ኢሉ ህዝቢ ትግራይ ምስቲ ካሊእ ኢትዮጵያዊ ሓቢሩ ከይነብር፣ ብፍቕሪ ከይነብር የባእሶ እዩ ፀኒሑ። ሕጂ እውን ዘባእስ ነገራት ገይሩ ናብ ጦርነት የእትይዎ። ስለዚ እዚ ንዓና ንተጋሩ ብጣዕሚ እዩ ዝጎድአና። እቲ ሃገርና እውን ኢትዮጵያ እውን ትጉዳእ እያ። ስለዚ ንሕና ኣብ ሰላም ኢና ንርባሕ። ስለዚ ሰላም ክመፅእ ተኮይኑ ከዓ እዚ ናይ ሰላም ጠንቂ ዝኾነ ጉጅለ ናብ ፍርዲ ንክቐርብ ኣብ ጎኒ መንግስቲ ኮይኖም ሓላፊነቶም ክውፅኡ መልእኽተይ ይሕልፍ። ሰላም ክርከብ ተኮይኑ እዚ ጉጅለ እዚዩ ቃሊቲ ክኣቱ ክኽእል ኣለዎ።
ኣነ እውን ዝብሎ ሲ ህዝብስ ከስተውዕል ኣለዎ። ብፍላይ እቲ ተዓጢቐ ልብል ሚሊሻን እዚ ፍሉይ ሓይሊ ዝበሃል ንመን እየ ጠጠው ኢለ ክብል ጠጠው ኢሉ ክሓስብ ይግብኦ። ህዝቢ ትግራይ ተበዲሉ እዩ። እንታይ እዩ ኣትሪፉ? 17 ዓመት ሙሉእ ተቓሊሱ እንታይ እዩ ኣትሪፉ? ልክዕ እዩ፣ ወፅዓ ነይሩ እዩ። ኣብ መላእ ኢትዮጵያ ወላ ኣብ ትግራይ ነይሩ እዩ። ግን ስዒሩ እዩ። ስዒሩ ወፂኡ ግን እንታይ እዩ ኣትሪፉ? ድሕሪኡ እውን ምስ ኣሕዋቱ ኤርትራውያን ተቓሊሱ እዩ፣ ተዋጊኡ እዩ። እንታይ እዩ ኣትሪፉ? ሎሚ እውን ምስ ሃገሩ ክበኣስ ይገብርዎ ኣለዉ። እንታይ እዩ ከትርፍ? ህዝቢ ትግራይ ካብ ኲናት እንታይ እዩ ከትርፍ ዝብል ነገር ክርኢ ኣለዎ። ብስሩ ኸ ኣብዚ 21 ክፍለ ዘመን ውግእ ፍታሕ ዶ ክኾን ይኽእል? እዚ እውን ክረአ ይግብኦ እሞ ከምቱ ሙሉ ብርሃን ዝበሎ ልመን እየ ጠጠው ኢለ ኢሉ ብፍላይ እቲ ዝተዓጠቐ ሓይሊ፣ እቶም ድጋፍ ልህብ ኣለዉ፣ ምንም መረጃ ለይብሎም፣ ምንም ዓይነት እንትን ለይብሎም፣ ስቕ ኢሎም ዘርኣዊነት ብዝኾነ እንትን ድጋፍ ጥራሕ ወይም ተረባሕቲ ስለ ዝኾኑ ጥራሕ ልድግፍዎ ኣለዉ እዚ ውድብ ጠጠው ኢሎም ክሓስብሉ ይግባእ። ህዝቢ ኣብ ሓደገኛ ኩነታት እዩ ለሎ፣ ክሓስቡ ይግባእ። እዚ ውድብ እዚ ማለት መራሕቲ እዞም ውድብ፣ እዞም መራሕቲ እዚኦም ዘይሩ ዘይሩ ክሰዓሩ እዮም፣ ክተሓዙ እዮም። ካብ ፍትሒ ኣየምልጡን። ምክንያቱም ምስ ህዝቢ ኢትዮጵያ ጥራሕ ዘይኮነስ ምስ ሃገር ኣቀፍ፣ ኣይ ሚን ዓለም ኣቀፍ ሕግታት እውን እዮም ተፃሪሮም ጠጠው ኢሎም። ስለዚ ክሰዓሩ እዮም። ንዝሰዓር ሓይሊ ግን ህዝቢ ክሳቐ የብሉን። ምእንታን እቲ ኦፕሬሽን ክሓፅር ንህዝቢ ትግራይ ውዕለታ ክውዕሉ እንተኮይኖም እዞም ዝተዓጠቑ ሓይልታት መንግስቲ ምሕረት ይህብ ኣሎ እዩ፣ ኢዶም ክህቡ ክተሓባበሩ ኣለዎም ዝብል መልእኽቲ እየ ዘተሓላልፍ።
በጣም ጥሩ ውይይት ነው ያደረግነው። በቀጣይ እንግዲህ ተመሳሳይ ውይይቶችን እናደርጋለን። ለዛሬ ግን በጣም ነው የማመሰግነው።
እናመሰግናለን።
ተመልካቾቻችን፣ የዛሬው የኢቲቪ ወቅታዊ ፕሮግራማችን ይህን ይመስል ነበር። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።